ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። እኔንም እናንተን በያለንበት ስፍራ የጠበቀን እግዚአብሔር ይባረክ። ሃሌሉያ። ጌታ ይባረክ። የአባቴ ብሩካን ሁላችሁም ተባረኩ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተክርስቲያን እነሆ ዕለተ ሐሙስ ሐሙስ ወደ እናንተ የሚተላለፈው ከጥበብ መጀመሪያ እግዚአብሔርን መፍራት ነው በሚለው ርዕስ ላይ ቆመን የምንማረው ትምህርት ዛሬ ክፍል 26 ይዤላችሁ መጥቻለሁ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። በጌታ በኢየሱስም አጠር ያለውን ጸሎት ከመጸለይ ቅድሚያ የትምህርትን ርዕስ በጌታ ስም አነባለሁ። አንደኛው ከጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ሁለተኛው ከጥበብ መጀመሪያ እግዚአብሔርን ማክበር ነው ይላል። ሶስተኛው ከጥበብ መጀመሪያ የእግዚአብሔርን ትእዛዝ መጠበቅ ነው ይላል። ኢየሱስ ጌታ ነው። ይቅርታ ትንሽ ድምፅ ተይዟል። ኢየሱስ ያድናል። አሜን ወይስ? ክብር ለጌታ ይሁን። ስለዚህ ስንቶቻችን የእግዚአብሔርን ትእዛዝ እየጠበቀ ነው? ስንቶቻችን እግዚአብሔርን በእውነት እያከበረ ነው? ውለታውን አስበን፣ ስንቶቻችን ደግሞ ለእግዚአብሔር እየፈራን ነው? እስኪ ራሳችን እንመለከት በዚህ ርዕስ መሰረት። አሜን። ኢየሱስ ጌታ ነው። እንጸልይ። ሁሉም የምትችልና ሁሉም የምታደርግ የሰራዊት ጌታ እግዚአብሔር አምላክና አባቴ ሆይ በጌታ በኢየሱስ ክርስቶስ ስም ስለዚች ሰዓትና ስለዚች ጊዜ አባ አንተን እጅግ አድርገን እናመሰግናለን፣ እናከብራለን። ክብር ለዘላለም ለአንተ ብቻ ይሁን። ከፍ ብለህ ታይ፣ ማደሪያ መቅደስ ዙፋን ለዘላለም ይባረክ። እግዚአብሔር አምላክና አባቴ ለእኔ ለእህቶቼ ለወንድሞቼ ይሄን ቪዲዮ ለሚመለከቱ ለሁላችን እድሜያችን ላይ እድሜ ጨምረ እችን ቀን ስላሳየኝ አባ አንተን አመሰግናለሁ። ክብር ለአንተ ብቻ ይሁን። ከፍ ብለህ ታይ። አሁንም ቃልን ይዤ ወደ ልጆች ፊት ጌታ ሆይ ቀርቤያለሁ። እኔንን ማንነትን በደም ሸፍነ እግዚአብሔር በኮልታፋ ብለህ እያንዳንዳችን አንተ እንድትናገረን ዘንድ በኢየሱስ ስም ጸለይኩኝ። ስለምትናገረን እጅግ አድርጌ አከብራለሁ። ከፍ ብለህ ታይ። ቀሪውን ሰዓት ተቆጣጠር። ክፉ ይመታ። ሁሉ ቻይ ነህ፣ ሁሉ ታደርግነ፣ ሁሉ እንደ በጎ ፍቃድ ይሁን በልጅ በክርስቶስ ኢየሱስ ያው ድንቅ ስም አሜን። ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። እንግዲህ ወገን እየተመለከተን የነበርነው ኦሪት ዘዳግም ምዕራፍ 28 ላይ ያለውን ቃል በመታዘዝ የሚገኙ በረከቶችን እየተመለከተን እስከዚህ መተናል። አሁንም በመታዘዝ የሚገኘው በረከት በመታዘዝ ምክንያት ቃሉን ለሚሰማ ለቃሉ የሚታዘዝ ቃል ማለት ራሱ እግዚአብሔር ነው። ለእግዚአብሔር የሚታዘዝ እግዚአብሔርን ለሚሰማ ሰው ምን ያህል በረከት እንደሚመጣ ከቃሉ እየተመለከተ ነው። ደግሞ አስሩ ትእዛዛቶች ዘዳግም ምዕራፍ 5 ላይ ያለውን ከዛው እየወሰደን እያየን መተናል። በጌታ ስም አነባለሁ። ኦሪት ዘዳግም ምዕራፍ 28 ላይ ያለውን እስከ ቁጥር 1 እና 2 አንብቤ ወደ 8 ላይ ያለው ነው ዛሬ የምንመለከተው። እስከ 7 ተመልክተናል። ዛሬ ደግሞ 8 ላይ ያለችውን እንመለከታለን። በጌታ ስም አነባለሁ። እንዲህ ይላል። እንዲህም ይሆናል የአምላክን የእግዚአብሔርን ቃል ብትሰማ ዛሬ ያዘዘውን ትእዛዙን ሁሉም ብታደርግ ብትጠብቅ አምላክ እግዚአብሔር ከምድር አሕዛብ ሁሉም ላይ ከፍ ከፍ ያደርጋል። የአምላክን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉም ይመጡልሃል፣ እንዲሁም ያገኙሃል ይላል። ኢየሱስ ያድናል። አሜን ወይስ? የእግዚአብሔርን ቃል ከሰማነው ያለው ነገር ሰምተን ትእዛዙን ጠብቀን እንደ ቃሉ የምንገባ እንደ ቃሉ የምንወጣ ሰዎች ከሆነ የሚገኙ በረከቶች አሉ። ከቁጥር 3 ጀምረን እስከ 7 ተመልክተናል። ቁጥር 8 ላይ ደግሞ እንዲህ ይላል፣ እግዚአብሔር በረከቱን ባንተ ላይ በጎተራ በእጅ ስራ ሁሉ እንዲወርድ ያዝዛል። ሃሌሉያ፣ ያዝዛል። አምላክ እግዚአብሔር በሚሰጥ ምድር ይባርካል ይላል። አምላክ እግዚአብሔር በሚሰጥ ምድር ይባርካል። ምን ከሆንሽ? ቃሉን ከሰማሽ፣ ምን ከሆንሽ? ለእግዚአብሔር ከታዘዝሽ እግዚአብሔር አምላክ በሚሰጥሽ ምድር በተቀመጥሽው አገር ላይ በተቀመጥሽው ምድር ላይ ምን ትሆኛለሽ? ትባረኪያለሽ። የአምላክ የእግዚአብሔር በረከት ባንቺ ላይ ይሆናል፣ ባንተ ላይ ይሆናል፣ በእኔ ላይ ይሆናል። ምን ከሆነ? ለቃሉ ከታዘዝ ነው።
ለቃሉ ጆሮ ከከፈት ነው፣ ለቃሉ ጊዜ ከሰጠ ነው፣ ኢየሱስ ያድናል። አሜን ወይስ? ስለዚህ ወገኔ እንታዘዝ ለእግዚአብሔር። ከእግዚአብሔር ዘንድ የሚመጣውን በረከቱን ደግሞ እንቀበል። ተባርከን እንኑር። መኖር ማይቀር ከሆነ የጉስቁልና ማንነት እግዚአብሔር አምላክ በኢየሱስ ስም ይምታው። አገራችን ዛሬ እየተጎሳቆለች እየተቸገረች ያለችው ለምንድን ነው? ሁላችን ባለንበት ቦታ ዝናብ የለም፣ እህል የለም ጌታ እያለን የምንለቅሰው ለምንድን ነው? ድህነት እንዳይመጣ፣ ከገባ በላይ ሌላ ድህነት ገብቶ ህዝብን እንዳያስጨናንቅ ብለን አይደል? ይህ ሁሉ ግን ለእኛ ለእግዚአብሔር ብንታዘዝ ኖሮ፣ ለእግዚአብሔር እሺ ብንል ኖሮ፣ በፊቱ ብንመላለስ ኖሮ ይሄ ሁሉ ችግር፣ ይሄ ሁሉ ራብ፣ ይሄ ሁሉ ቸነፈር፣ ይሄ ሁሉ ጉስቁልና አይመጣም ነበር፣ አይመጣም። ይሄንን የመጣውን ደግሞ አሁኑን ማስተካከል የምንችለው ተንኮል ስንሰራ አይደለም፣ ኃጢአት ውስጥ ስንገባ አይደለም፣ ስናምፅ አይደለም፣ ለእግዚአብሔር እሺ ስንል፣ በእግዚአብሔር ፊት ራሳችን ስናዋርድ፣ ለቃሉ ስንታዘዝ፣ ከተለያዩ ከቅራቅንቤ ነገሮች ተለይተን ወጥተን ከእግዚአብሔር ጋር ስንጣበቅ አሁን እየተበላሸ የሚገኙ ነገሮችን ማስተካከል እንችላለን። ስለዚህ ለእግዚአብሔር እንታዘዝ። በረከትን እፈልጋለሁ፣ መባረክ እፈልጋለሁ፣ እግዚአብሔር እንዲባርከኝ እፈልጋለሁ ካልሽ ለእግዚአብሔር ታዘዥ፣ ትእዛዙን ጠብቂ፣ ለእግዚአብሔር ፍሪ፣ እግዚአብሔርን አክብሪ። ትላንት ከየት እንደተነሳሽ እንዳትረሺ፣ ወንድሜ እንዳትረሳ፣ እኔም እንዳልረሳ ለራሴ፣ ለሁላችን፣ ለእኔ ጭምር ነው እየተናገርኩ ያለው፣ ለእናንተ ብቻ አይደለም። ሁላችን ትላንት ያበላሽነው ነገር አስተካክለን ዛሬ ወደ እግዚአብሔር ከተመለስነው እግዚአብሔርን ወደ እኛ ይመለሳል። አገራችን ሰላም ትሆናለች። ባለንበት ሀገር ባለንበት ምድር እኛ ምን እንሆናለን? ተባርከን እንኖራለን። ለራሳችን ተባርከን ለሌላው ጠቃሚ ሰው፣ ትርፋማ ሰው እንሆናለን ወገኔ። ስለዚህ ለእግዚአብሔር መታዘዝ ያዋጣናል፣ ከበረከታችን ጋር ያገናኛል። ኢየሱስ ጌታ ነው። ክብር ለጌታ ነው። ዘዳግም 15 ላይ ሄዳችሁ ስትመለከቱ እንዲህ ይላል፣ ቁጥር 5 እና 4 ላይ አምላክ እግዚአብሔር ትወርሳት ዘንድ ርስት አድርጎ በሰጠህ ምድር ላይ እግዚአብሔር በእውነት ይባርክሃልና አንተም የአምላክን የእግዚአብሔርን ቃል ፍጹም ብትሰማ ብታደርግ፣ ፈጽመ ይላል፣ ፈጽመ ብትሰማ ብታደርግ፣ ፈጽመ ብትሰማ ታደርግ ዘንድ ዛሬ የማዝዘውን ይችን ትእዛዝ ሁሉም ብትጠብቅ፣ ሃሌሉያ፣ ብትጠብቅ በመካከል ድሃ አይኖርም ይላል። በመካከል ድሃ አይኖርም። እኛ ለእግዚአብሔር የምንታዘዝ ሰዎች ከሆነን ወገኖች ድህነት ወደ ቤታችን አይገባም። ጉስቁልና ወደ ቤታችን አይገባም። እስኪ ለእግዚአብሔር እንታዘዝ። እስኪ ቃሉን እንስማ። ፌስቡክ ላይ፣ ዩቱብ ላይ፣ ቲክቶክ ላይ፣ ኢሞ ላይ፣ ምኑ ላይ፣ በዛ ላይ፣ በዚህ ላይ ጊዜ ሰዓት መጨረሳችን ትተን ወደ እግዚአብሔር ተመልሰን ቃሉ ምን ይላል እናነብ። ቃሉን የሚለው ደግሞ እኛም እናደርግ። ቃል ስራ የሚለው እንስራ። ቃል አታደርግ አትስራ የሚለው እንተው። የማያዋጣው ነገር፣ ኪሳራ ውስጥ የሚያስገባው ነገር ለምን እነካለን ወገኖች? ኢየሱስ ያድናል። ምን ይላል? በመካከል ድሃ አይኖርም ይላል። ከድህነት ህይወት እግዚአብሔር እንዲያወጣኝ እፈልጋለሁ ካላችሁ አንደኛ እግዚአብሔርን ፍሩት፣ ሁለተኛ እግዚአብሔርን አክብሩት፣ ሶስተኛ የእግዚአብሔርን ትእዛዝ ጠብቁት። አሜን። ያኔ የእግዚአብሔር በረከት እኔን፣ አንቺን፣ እኛን ምን ይሆናል? ይከተለናል ማለት ነው። ከእኛ ጋር በረከቱ ይገናኛል ማለት ነው። ኢየሱስ ጌታ ነው። ክብር ለጌታ ነው። ዘዳግም ምዕራፍ 5 ላይ ያለውን ደግሞ ኢየሱስ ያድናል እንመለከታለን። ዘዳግም ምዕራፍ 5 ላይ ቁጥር 11 ድረስ ያለውን ተመልክተናል። ቁጥር 12 ላይ ያለውን በጌታ ስም አነባለሁ። እንዲህ ይላል። ቁጥር 12 ላይ እግዚአብሔር አምላክ እንዳዘዘው የሰንበት ቀን ትቀድስ ዘንድ ጠብቅ ይላል። ይሄ ራሱን የቻለ ትእዛዝ ማለት ነው። የምን ቀን? የሰንበት ቀን። እግዚአብሔር አምላክ እንዳዘዘው የሰንበት ቀን ትቀድሰው ዘንድ ጠብቅ። እግዚአብሔር ምን ብሎ ነው ያዘዘው? ሰንበት ቀን የተቀደሰች እንደሆነች፣ 6 ቀናቶችን ሁሉ ስራ ለራሳችን ሰርተን ሰባተኛው ቀን እግዚአብሔርን እያመሰገንን እያከበረን ቀኗን እየቀደሰን እንዲሁም ደግሞ ለራሳችን ተቀድሰን በተቀደሰው ማንነት እረፍትን እየወሰድን እንድንውል እግዚአብሔር ይፈልጋል። እኛ ግን ሰንበት አይታወቅም፣ ሰኞ አይታወቅም፣ ማክሰኞ አይታወቅም። ተደበላልቋል፣ ተደበላልቋል። ከዛ የተነሳ ኑሯችን ተደበላልቋል። ግራ ተጋብተናል። ምን እያደረገ እንዳለ ነው አናውቅም። ይህንን ከምትመለከቱት ሰዎች መካከል ዕለት እሁድ በቤታቸው በቤተሰቦቻቸው መካከል እያላችሁ ማንም ሳያስገድዳችሁ በገዛ ፈቃዳችሁ ወዳችሁ ስራ የምትሰሩ ሰዎች ካላችሁ ይሄን ተመልክታችሁ ከዛሬ ቀን ጀምራችሁ አቁሙት። እሁድ የሚመጣው በረከት ምንም የትም አያደርስሽም፣ ምንም አይለውጥሽም። 6 ቀናቱን ከሰኞ እስከ ቅዳሜ ድረስ ሰርተሻል። እሁድ እግዚአብሔርን እስኪ እያመሰገንሽ ሳምንቱን በሰላም ያሳለፍሽን ጌታውን እያመሰገንሽ እያከበርሽ ለራስሽ እያረፍሽ በቤትሽ ውስጥ ያሉ ልጆች እንዲያርፉ፣ ቤትሽ ውስጥ ያሉ ሰራተኛ እንዲያርፍ። ይኸው እዚህ ጋር ይላል 13 ላይ እንዲህ ይላል፣ 6 ቀን ስራ ተግባርን ሁሉም አድርጉ ወይም አድርግ፣ ሰባተኛው ቀን ግን ለእግዚአብሔር አምላክ ሰንበት ነው። አንተም እንደምታርፍ ሎሌና ገረድ ያርፍ ዘንድ አንተ ወንድ ልጅ፣ ሴት ልጅ፣ ሎሌ ገረድም፣ በሬም፣ አህያ፣ ከብት ሁሉም በደጅ ውስጥ ያለው እንግዳ በርሱ ምንም ስራ አትስሩ ይላል። አትስሩ አይደለም እሁድ ቀን ማረፍ ያለብን እኔ፣ አንቺ፣ አንተ ብቻ አይደለም። አህያው እንኳን ከብት እንኳን በሬ እንዲያርፉ የእግዚአብሔር ትእዛዝ ነው። ይሄን ግን ስንቶቻችን ነው የምንጠብቀው? ይሄ በብሉይ ኪዳን ላይ ድሮ በአባቶቻችን ዘመን አባቶች የሚጭኑ በበሬ ነው፣ በአህያ ነው፣ በፈረስ ነው። እንደገና ደግሞ ከብቶቹን ከላሞች ወተት የሚያገኙ ከከብት ነው፣ ከላም ነው። የሚያርሱት ደግሞ በበሬ ነው። ለምሳሌ አሁን እዚህ ጋር በበሬ ዕለት እሁድ ቀን ማረስ እንደሌለበት ነው። ከላምቷን ወተት መውሰድ እንደሌለበት ነው። ማረፍ አለባት። በሬውን ማረፍ አለበት። አህያውን ማረፍ አለበት። ፈረሱን ማረፍ አለበት። ቤት ውስጥ ያሉ ሰራተኞችን ማረፍ አለባቸው። ሴት ልጆች፣ ወንድ ልጆችን ማረፍ አለባቸው። ኢየሱስ ጌታ ነው። የአባቴ ብሩካን ምሕረት አድርጉልኝ። ትንሽ የስልክ ጥሪ የገባ ይመስለኛል። እግዚአብሔር ትልቅ ነው። እዚህ ቦታ ላይ እግዚአብሔር ወገኖች ምን እያለ ነው ያለ? ሰንበት ቀን የተቀደሰች የተባረከች የእረፍት ቀን እንደሆነች ይገልጻል። እኛ ግን ስንቶቻችን ነን ሰንበት ቀን የእግዚአብሔር ቀን ነች? እግዚአብሔር ይህንን ሰማይን ምድርን የምንመለከተው ነገሮችን ሁሉም ፍጥረታቱን ሁሉም ፈጥሮ ሰርቶ የጨረሰ በ6 ቀናቶች ውስጥ ነው። 6 ቀናቶች ውስጥ ይሄን ሁሉ ከጨረሰ በኋላ ሰባተኛው ቀን አረፈ ይላል። እኔና እናንተ መቼ ነው የምናርፈው ወገኔ? እኔና እናንተ ከሳምንት እስከ ሳምንት እንሰራለን፣ እንለፋለን፣ እንደክማለን፣ ያው ነን። እግዚአብሔር ግን 6 ቀናቶች ብቻ ተጠቅሞ ሁሉም ነገር ሰርቶ ጨረሰ። እኛ 60 ዓመት ሰርተን አንድ ጎጆ ቤት ለመስራት አቅቶናል። አንድ ቁም ነገር ያለው ስራ መስራት አቅቶናል። 60 ዓመት ይሰርተን 6 ዓመት የሰራነው ከሆነማ 6 ዓመት ሰርቻለሁ እጄ ባዶ ነው ነው ብዙዎቻችን የምንለው አይደለም እንዴ? ስለዚህ ባዶ የሆነበት ምክንያት ለምንድን ነው? ለምንድን ነው? ቃሉን አለመስማትና ለቃሉ ስፍራ አለመስጣት፣ የእግዚአብሔርን ትእዛዝ አለመጠበቅ የተነሳ ብዙዎቻችን ምን ሆነናል? በብዙ ነገር ውስጥ እናልፋለን። ብዙ ተጎድተናል። ወገኖች ዛሬ እስኪ ቆም እንበልና እግዚአብሔርን እንፍራ። ኃጢአት ውስጥ ከመግባታችን ቅድሚያ አንዳንድ ሰው ኃጢአት ከመስራት ኃጢአት ውስጥ ጥፋት ውስጥ ከመግባት ወይኔ እከሌ ካየች፣ ጓደኛዬ ካየች፣ ወንድሜ ካየ፣ እናቴ ካየች፣ አባቴ ይሄ ነገር ከሰማ ወይኔ ጉዴ ፈላ እንላለን። ግን እግዚአብሔር እችን ነገር ምን ይላል እንላለን። ይሄንን ብለን እግዚአብሔርን ፈርተን ቆም ብለን እንጠይቃለን። ከእግዚአብሔር ዓይን ፊት የሚሰወር የለም። ከእናትሽ ከአባትሽ የሆነ ነገር ደብቀሽ ልትሰርም ትችያለሽ። ደብቀሽ ለምትሰሪው ነገር ግን ወይኔ ከሰማች ትያለሽ። እግዚአብሔር ግን ግልጽ አድርጎ እኮ ያያል፣ ይመለከታል፣ ይሰማሻል፣ ምን እንደ እያወራሽ እንዳለሽ።
ከእግዚአብሔር የሚሰወር አንዳች ነገር የለም። እግዚአብሔር በስፍራ ሁሉም ናቸው። የእግዚአብሔር እንዲህ ተብሎ ተጽፏል፣ የእግዚአብሔር ዓይኖች በስፍራ ሁሉም ናቸው ተብሏል። ስለዚህ እኔም እዚሁ ያያል፣ አንቺም እዛው ያያል። ምን እንደምታስቢው እግዚአብሔር ሐሳብሽን ሁላ ያውቃል ማለት ነው። ኢየሱስ ጌታ ነው። ስለዚህ ለእግዚአብሔር እንፍራ። ትላንት የወጣንበትን ስፍራ አስበን እግዚአብሔር እናመስግን፣ ትእዛዙን እንጠብቅ። ሰንበት የእግዚአብሔር ነች ከተባለ ሰንበቱን እናከብር። ሰው ቤት ነኝ ያለው በሰው ቁጥጥር ነኝ የምንል ሰዎች ዛሬ ቃሉን ሰምተን በውስጣችን ይዘን ከቁጥጥር ውስጥ ከባርነት ውስጥ ከቀናት አንድ ቀን መለቀቅ መውጣት አይቀርም። በዛን ሰዓት ስንወጣ ትላንት ከባርነት ቤት ያወጣን እግዚአብሔርን በሰንበቱ ልናመሰግነው ልናከብረው ያቺ ዕለቷን ሰንበት ዕለቷን ልንቀድሰው ይገባል። ይሄ ማለት ደግሞ ሰንበት ብቻ ተቀደሱ፣ ሰንበት ብቻ እግዚአብሔርን አክብሩ፣ ሌላ ቀን እንደፈለጋችሁ ሁኑ አይደለም። ሌላ ቀናቶችን እግዚአብሔርን ልናመሰግነው ልንወድሰው ይገባል። እሁድ ግን የተለየች ናት፣ ለሱ የእረፍት ቀን ነች። ለሱም ሆነ ለኛ እሱ ስለ ሁሉም ሰርቶ ጨርሶ ያረፈበት ቀን ነች። ስለዚህ ይሄንን የምናደርግ ይሄንን ቃሉ እንደሚል የምንተገብር ሰዎች ከሆነ ዘዳግም ላይ የተቀመጡ በረከቶች ሁሉ ወደኛ ይመጣሉ። በአንቺ ላይ የእግዚአብሔር በረከት ይመጣል። በአንተ ላይ የእግዚአብሔር በረከት ይመጣል። በእኔ ላይ የእግዚአብሔር በረከት ይመጣል። የእግዚአብሔር በረከት እንፈልጋለን የምንል ሰዎች ከሆነ ሁላችን ለእግዚአብሔር እንታዘዝ። ከአመፅ፣ ከወሬ፣ ከዘረኝነት፣ ከቁጣ፣ ከንዴት፣ ከብጭት የተለያዩ አላስፈላጊ ከሆኑ ነገሮች እንውጣ። እግዚአብሔርን እንመስል፣ ወደ እግዚአብሔር እንጠጋ፣ ፊቱን እንፈልግ። ኢየሱስ ጌታ ነው። ትላንትና ሰምታችኋል። ዋለው ወደ ውሃ ምንጭ እንደምትናፈቅ እኛ እስኪ እግዚአብሔርን እንናፈቅ፣ እግዚአብሔርን ፊት ለማየት እንጓጋ። ያኔ በረከቱ እኛ በረከት ፍለጋ እስከ ዛሬ ድረስ በረከቱን እያሳደደን ከሀገር ወደ ሀገርም ተሻግረን እናት አባትን ጥለን ልጆች ጥለን ትዳር አጋሮቻችን ጥለን በረከት ፍለጋ መጥተናል። ግን ከእንግዲህ በኋላ ቃሉን ሰምተን እንደ ቃሉ የምንኖር ሰዎች ከሆነ በእውነቴ ነው የምላችሁ፣ እመኑ። በረከት ፍለጋ እናንተ ወጥታችሁ ማየት ሳይሆን በረከቱ አንቺ ያለሽበት ቦታ፣ በረከቱ አንተ ያለበት ቦታ አንተን እየፈለገ ወደ ቤት ይመጣል። ያኔ በቤት ተቀምጠ የእግዚአብሔርን በረከት ትቀበላለህ። ብቻ ትእዛዙን ጠብቅ። አሜን ወይስ? ኢየሱስ ጌታ ነው። የእግዚአብሔር ትእዛዝ ለሚጠብቁ የሚከተሉ በረከቶችን ተመልክተናል። በምንኖርበት ምድር ላይ እግዚአብሔር ይባርክናል። በረከትን እፈልጋለሁ፣ ሰላም እፈልጋለሁ፣ እረፍት እፈልጋለሁ፣ ደስታ እፈልጋለሁ የምንል ሰዎች ከሆነ እግዚአብሔርን እንፍራ፣ እግዚአብሔርን እናከብር፣ ለእግዚአብሔር እንታዘዝ። ክብር ለጌታ ይሁን። ተባረኩ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ጌታ ከእናንተ ጋር ይሁን። ለሌሎች share ማድረግ እንዳትረሱ። ተባረኩ። ሻሎም።